ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ዛሬ ነፃ የሚስት አገራረፍ ስልጠና እንዳያመልጦት። ይህ በሰባተኛው ክፍለ ዘመን የመጣ በጣም ጠቃሚ የሆነ የጥንት የጧት የሚስት አገራረፍ ስልጠና ነው። ይህንን ካልተጠቀሙ በቤትዎት እና በትዳሮት ብዙ ችግር ሊያጋጥሞት እንደሚችል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለዋል። ስለዚህ ነፃ የሚስት አገራረፍ ስልጠና ዛሬ በነፃ ስለምንሰጥዎት፣ በነፃ ስለሆነ እዚህ ላይ ይህንም ከሚያስተምሩት ባልየው ዶክተር ዛኪር ናይክ ቁርአንን ይዘው ቀርበውልናል። ሚስቲቱም እንዲሁ አንገቷን ደፋ በማድረግ ታደምጣለች። ስለዚህ እንትኑ ዋናው መገኛው ቁርአን ሲሆን የማስተማሪያው ዘዴ እና ሚስቶች ደግሞ አንገታቸውን ደፋ በማድረግ ማድመጥ እንደሚገባቸው የእስልምና ስርዓት እና የቤተሰብ አያያዝና ስርዓት ኮሚቴ ያስጠነቅቃል። ስለዚህ ያስተምራል። ዛሬ ዶክተር ዛኪር ናይክ ያስተምሩናል። ስለዚህ በነፃ ነው። ይህን በማቅረባችን ደግሞ ደስ ይለናል። Wow፣ ዛኪር ምን ይላሉ፣ ምን ይላሉ የሚለውን እናመጣለን። Beating my wife or beating wife፣ ሚስትን እንዴት ይገርፋሉ? እንዴት ነው ጥያቄ እንትን ላይ ነው። ሚስትዎትን እንዴት ነው የሚገርፉት? የአገራረፍ ስልትዎት እንዴት ነው ነው እዚህ ላይ እንትኑ።
The Indian media also alleged that Dr. Zakir Naik encourages wife beating.
የህንድ ሚዲያዎች ዶክተር ዛኪር ናይክ ሚስትን ስለ በመግረፍ ይገፋፋሉ ሚስቶቻችን እንድንገርፍ ሲሉ በእኔ ላይ ክስን ያወጣሉ፣ በእኔ ላይ ይናገራሉ ይላሉ። የማን? የህንድ ሀገር ሚዲያዎች።
Or wife bashing. This is again an allegation and
ይሄ ፍጹም መሰረት የሌለው ሐሰት ነው። መሰረት የሌለው አባባል ነው። እኔ ሚስትህን ግረፍ አልልም።
it's totally untrue.
ይሄ ፈጽሞ እውነት ያልሆነ ነው።
Nowhere did I ever say that Islam encourages wife beating.
የትም ቦታ ላይ እስላም ሚስትን ግረፍ ይላል ብዬ አላስተማርኩም። እኔ አላስተማርኩም። እሺ።
Or wife bashing. Yes, there was a question asked to me.
አዎ፣ በእርግጥ ጥያቄ ቀርቦልኝ ያውቃል። ይህን አስመልክቶ።
I handle open question answer session that what does the Quran say regarding wife beating?
እና ጥያቄውም የቀረበልኝ ቁርአን ሚስትን ስለ መግረፍ ምን ይላል የሚል ጥያቄ በአደባባይ ቀርቦልኝ ነበር።
And I said that the Quran says in Surah Nisa, chapter number 4, verse number 34 and 35.
ቁርአን 4:34 እና 35 እንዲህ ይላል።
That when your wife does not listen to you,
ሚስትህ አልሰማህ በምትልበት ጊዜ፣ አላደምጥም በምትልበት ጊዜ፣ አልታዘዝም በምትልበት ጊዜ
then you should warn her. If
ታስጠነቅቃታለህ። በደንብ አድርገህ ማስጠንቀቅ አለብህ።
Yet she does not follow your instruction,
የምትሰጣትን መመሪያ ማትቀበል ከሆነ ደግሞ
then you refuse to share the bed.
አብረህ መተኛትን ታስወግዳለህ። ከእሷ ጋር አብረህ ላለመተኛት ትወስናለህ። ብቻዋን ትተኛ፣ አንተ ብቻህን ትተኛ። አቤት ወንዱ እንዴት የእስልምና ከሴቱ በምን እንትን ብሎ ነው። ስለዚህ ሁለት ምኝታዎች ይኖራሉ። እምቢ ካለችህ አንተ ለራስህ፣ እሷ ለራሷ ትተኛለች።
And yet if she doesn't listen,
ይህንም ሆኖ ማትሰማ ከሆነ ምን ወዲያ ሆና ብቻዋን ተጋድማ ወለሉ ላይ እዛ እየተንከባለለች አሁንም ማትሰማ ከሆነች
then the Arabic word there is tarba. That means
እና እንዲህ የሚል ቁርአን ላይ አለ። ታርባ የሚል አለ። የ Arabic word ታርባ የሚል አለ። ምን ማለት ነው?
Beat her lightly. And I
ቀስ አርገህ ምታት። ቀስ አርገህ። ይኸው መጀመሪያ ምን አለ? በእስልምና ውስጥ የትም ቦታ ላይ ሚስትን ግረፍ፣ ሚስትን ቅጣ ሚል የለም። አሁን ደግሞ ቁርአን ግን ምን ይላል? እንዲያው ቀስ አርገህ ትገርፋታለህ። ቀለል አርገህ ቀለል ያለ ግርፋትን ትገርፋታለህ። ይሄ በጣም ጠቃሚ፣ ልብ በሉ። ቀለል አርገህ ነው የምትገርፋት።
Said in my answer that this is a symbolic beating. And the
ይህም ደግሞ አልሰማ ካለች የምትመታት ምት፣ የምትገርፋት ግርፋት symbolic ነው፣ ምልክት ነው እንጂ፣ ምልክታዊ ነው እንጂ እውነተኛ ግርፊያ አይደለም።
Explanation is given in the sayings of the Prophet Muhammad in the authentic
ነቢዩ በ authentic ሀዲት ወይም ደግሞ በተረጋገጠ ሀዲት እንደተናገሩት ነቢዩ መሐመድ ሰላሉሎ ሰሉ እሺ
hadith that it is like beating with a miswak, beating with a toothbrush, which is
ነቢዩ እንደሚሉት በሚስዋ ግረፋት፣ በሚስዋ ግረፋት። Wow! የኢትዮጵያን ሙስሊሞች ሚስዋ፣ በሚስዋ ምን ማለት ነው? ሚስዋ መሰላችሁ? የጥርስ ማሟጫ፣ በጥርስ ብሩሽ ትገርፋታለህ። ጥርስ ብሩሽ ታመጣና ራሷን ክው ክው ታረጋታለህ። ግን ያ እንትን ነው፣ symbolic ነው፣ symbolic ነው። ይሄ እንትን ዋና አይደለም። ይሄ it's not true፣ እውነተኛ የሆነ ግርፊያ አይደለም። እንዲያው ለምልክት ነው።
A thin stick. In today's age, I would say beating with a handkerchief.
በአሁኑ ዘመን ደግሞ ከወሰድነው፣ በዛን ዘመን ሚስዋ ነበር። አሁን አሻሽለን ከወሰድነው ግን ሚስታችን የምንገርፋት በ handkerchief ነው። በምንድን ነው ይሄ handkerchief? መሐረም፣ ወንዶች ትይዛላችሁ አይደል? መሐረም፣ በመሐረም፣ በትንሽ መሐረም ትገረፋል። Handkerchief መሐረም በትንሽ ምትዛት በሷ ነው። በጥንቱ እነ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጥርስ ማሟጫ ነው እነ አይሻን የገረፏቸው። ብዙ ባለፈው አሳይቻለሁ አይደል? ደረቷ እንትን እስኪል ድረስ፣ መተንፈስ እስኪያቅታት ነቢዩ መቷት በእንትን ነው፣ በጥርስ በምንድን ነው፣ በጥርስ ማሟጫ ነው። አሁን ደግሞ እኛ ደግሞ ምን በእስልምና እንትን የምንለው በመሐረም፣ መሐረሜ ያያችሁ አላየንም ባካችሁ ካገኛችሁ በዛ ነው።
Imagine when you beat with a handkerchief, surely it will not hurt. It is more
በእርግጥ ነው በዚህ በእንትን በ handkerchief ስትመታት ይሄ አይጎዳትም። ይሄ ማንም የሚያውቀው ነው። ማንም የሚያውቀው ነው። በፍጹም አይጎዳትም። ይሄ ግልጽ ነው።
Of a symbolic beating.
ይሄ symbolic ነው፣ የምልክት ነው እንጂ፣ ለምልክት ያህል ነው እንጂ ይሄ ግረፋ አይደለም። ይሄ እኮ ይሄ በቃ እንደዚህ ነው።
Prophet said, you should not beat your wife on the face. You should
ፊቷንም ደግሞ መምታት የለብህም። በእንትንም ቢሆን በዚህ በሚስዋ ቢሆንም ወይም በጥርስ ማሟጫም ወይም ደግሞ በመሐረምም ቢሆን ፊቷን እንኳን አትነካትም።
Not beat on the body which leaves a mark. Indicate
አው በሰውነቷ ላይ ምልክት እስኪያወጣ ድረስ አትመታትም። አሃ፣ ምልክት ያወጣል እንዴ? ወገኖቼ ምልክት ያወጣል? Wow፣ ምልክት ያወጣል ወይ? በመሐረም ብትገረፍ ሰውነቷ ላይ ምልክት እስኪወጣ ግን አትግረፋት በመሐረም።
Indicating that this beating is only symbolic.
ይሄ symbolic ነው። ደጋግሜ እንዳልኩት ይሄ ለምልክት ነው እንጂ ሚስትን የመግረፍ እንትን ማለት አይደለም።
And this symbolic beating is to give an ultimatum that, see, I have told you certain things and you're not listening. Then you stop talking to her. Then you refuse to share the bed with her. As a last resort, this is an ultimatum which is a symbolic beating.
ስለዚህ ከመጀመሪያ ጀምሬ እንዳልኩት ትመክራታለህ፣ አልሰማም ትላለች። ብቻዋን እንድተኛ ታደርጋታለህ፣ አልሰማም ትላለች። ይህን ሁሉ ሆኖ ካልተቻለ መጨረሻ ላይ ግን symbolic የሆነ ለምልክት የሆነ ትንሽ በመሐረም ትገርፋታለህ።
This is what the Quran says.
ይሄ ነው ቁርአን የሚለው። እንዴ ቁርአን የሚለው ይሄ ነው።
Nowhere does Islam ever allow
የትም ቦታ ላይ እስልምና ሚስትህን ግረፍ ብሎ አይልም። ይሄ ነው አላህ ይከለክላል፣ ሚስት አይገረፍ። Symbolic ነው እንጂ።
Wife bashing or beating your wife where you can leave a mark or it actually hurts her. This is more of a symbolic beating to give an ultimatum, to give a last and final warning.
ይሄ እንግዲህ የመጨረሻ ማስጠንቀቂያ ልትሰጣት ስትል ነው የምትመታት እንጂ በእንትን በመሐረም እና በጥርስ ማሟጫ የምትገርፋት እንጂ የመጨረሻው ማስጠንቀቂያ ነው እንጂ የትም ቦታ ላይ በቁርአናችን ወይም በእስልምና አስተምሮት ሚስትን ግረፍ የሚል የለም ይላሉ ዶክተር ዛኪር ናይክ። ታዲያ ይሄ ከሆነ ኢትዮጵያውያን ወገኖቼ እንዴት ነው symbolic መሐረም አላችሁ ወይስ ገዝታችኋል? መሐረም ግርፊያ፣ የመሐረም ግርፊያ ነው። ቁርአንን ሱና እንትን ላይ ወስጄ ባሳያችሁ እጅግ በጣም ሚስትን ስለመግረፍ ብዙ እንትን ብዙ ቦታ ላይ እናገኛለን። እንዲያውም ሻህ ያሲር ሀቢቢ ይናገራል። ልክ እንዴት አድርጎ ልፈልግላችሁ። ሻህ ያሲር ሀቢቢ አይሻ ልክ መተንፈስ እስኪያቀጣት ድረስ ነብዩ ቀጥተዋት እንደነበር በሚያስቅ ሁኔታ እዚህ ላይ ይናገራሉ። አረበኛ እና እንዴት በምን አይነት ሁኔታ እንደሚገርፉ፣ ሚስት እንዴት እንደመገረፍ እንዳለባት፣ በደንብ መገረፍ እንዳለባት ያሲር ሀቢቢ የአውሮፓ እስልምና እንትን ተጠሪ የሆኑት በደንብ አድርገው አስረግጠው ይናገራሉ። ግን ዛኪር ናይክ እንደምታውቁት ከአረብም አረብም የለበትም። ኡርዱና የተሰባበረ እንደኛው የተሰባበረ እንግሊዘኛ ይናገራል። የሚያውቀውም እንትን የለም፣ ግን ምላስ አለው ለመለፍለፍ እንጂ ይሄ ነው ዋናው። እንመለስና መጽሐፍ ቅዱስ ሚስትህን እንደ ራስህ ውደድ ነው የሚለው። አካል ናት ነው የሚለው። ሁለቱ አንድ አካል ይሆናሉ። የራሱን አካል የማይወድ ኢየሱስ ክርስቶስ ቤተ ክርስቲያንን እንደወደዳት እና ነፍሱንም ለእሷ አሳልፎ እንደሰጠ እናንተም ባሎች ሚስቶቻችሁን ውደዱ። ይሄ ነው መገረፍ እንዴ ምናምን ሚስዋ ምናምን የሚባል የለም በክርስትና። እንደ ክርስቶስ ማንን ነፍስን እስከ መስጠት ነው። በቃ የክርስቶስ ፍቅርና በባልና በሚስት መካከል ያለው ፍቅር ከክርስቶስ ፍቅር ጋር ነው የሚመሳሰል። ስለዚህ ሴቶቻችን እኛ በፍቅር ነው፣ ፍቅር ነው እንትን የሚለው፣ ፍቅር ነው የሚገዛው፣ ፍቅር ነው ሁለንተ ነው። ስለዚህ በራሱ አካል ላይ ነውር የሚሰራ ሰው የለም። ሚስትን በጣም በትልቅ ክብር ነው እንድንይዝ። የባልና የሚስት እንትን ያማረ ነው፣ ምኝታውም ቅዱስ ነው፣ ያማረም ነው። ስለዚህ እኛ በክርስቶስ አስተምሮት ትዳር ትልቅ ቦታ ያለው ነው። በህይወት አንድ ሰው በህይወቱ ከሚወስናቸው ውሳኔዎች የመጀመሪያው የትዳር ነው። ትዳር ደግሞ በጣም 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 መስዋዕትነት የሚጠይቅ፣ ፍቅር በፍቅር ላይ የተመሰረተ፣ ክርስቶስን በመፍራት፣ አምላክን በመፍራት፣ አምላክ እኛን እንደወደደን እኛም ደግሞ transferable ፍቅር ማለት ነው። በቃ በልክ የክርስቶስ ፍቅር በእኔ እንዳለ የእኔ ፍቅር ደግሞ ለሚስቴ መሆን አለበት። እንደዛ ነው የሚለው። የእኛ እንደዚህ ነው። ስለዚህ እስልምና የሰው ተረት ተረት በመሆኑ ይህንን ያህል እንትን የለው። ወደ ክርስቶስ እንድትመጡና በእርሱ እንድትኖሩ፣ በእርሱ እንድትመላለሱ፣ ሚስቶቻችሁን እንዴት አድርጋችሁ እንደምትይዙ ስለሚያስተምራችሁ፣ የምትይዙበትን ጸጋም ደግሞ ስለሚሰጣችሁ በመንፈሱ፣ ባሎቻችሁን እንዴት አድርጋችሁ መታዘዝ፣ መውደድ፣ ማፍቀር እንደሚገባችሁ የሚያስችል ጸጋ ስለሚሰጣችሁ ክርስቶስ ሙስሊሞች ሁሉ የአላህን ጨለማ ለቃችሁ ወደ ክርስቶስ እንድትመጡ አደራ በሰማይ አደራ በምድር እላለሁ። እውነት፣ መንገድ፣ ሕይወት የሆነው ኢየሱስ መንገድ ነው። እንዴት እንደምትሄዱ ያሳያችኋል። ሕይወት ነው። እንዴት እንደምትኖሩ ያሳያችኋል። እውነት ነው። በቃ ምንም አያስፈልጋችሁ። እውነት ካለሽ ምን አለ? ነቢዩ መሐመድ ግን እንደዛ አይደሉም። የጨለማ መልእክተኛ ናቸው። የጥፋት መልእክተኛ ናቸው። ወደ እውነቱ ኑ በማለት የዛሬን ትምህርቴን እጨርሳለሁ። ደህና ሆኑልኝ።